ለምትሰጡኝ አስተያየት ጀዛኩሙላህ። አሰላሙ አለይኩም ወራህመቱላሂ ወበረከቱ። ውድ የቻናሌ ቤተሰቦች እንዴት ናችሁ? እኔ ሰላም ነኝ አልሐምዱሊላህ። እናንተ እንዴት ናችሁ? የእኔ ውድ ቤተሰቦቼ እና ቤተሰብ የሆናችሁኝም አመሰግናለሁ ለምትሰጡኝ አስተያየት ጀዛኩሙላህ ኸይረን። ቤተሰብ ደግሞ ያልሆናችሁ ቤተሰብ እየሆናችሁ አበረታቱኝ፣ ቻናሌን አሳድጉልኝ። ውድ ኢትዮጵያውያን የሀገሬ ልጆች፣ መልካምነት ለራስ ነው፣ ጥሩነት ለራስ ነው። ነገ ራሳችንንም የሚጠቅመን የኛ መልካምነት ነው እላችኋለሁ እና አበረታቱኝ። ለሁላችሁም ዛሬ መልካም ጁምአ ይሆንላችሁ የእኔ ውድ ቤተሰቦች። የአላህ እዝነት ረህመት አይለያችሁ። ያ ረቢ የደስታን ኑሮ አላህ ይስጣችሁ። የተጨነቃችሁበት ሀጃም ካለ አላህ ይፈርጃችሁ። ያ ረቢ የታመማችሁ ቤተሰቦቼ፣ ወገኖቼ ሁላችሁም አላህ አፊያችሁን አላህ ይስጣችሁ። ያ ረብ ስራ ማታችሁ የምትንገላቱ እህቶቼ ወንድሞቼ አላህ ስራችሁን ይክፈትላችሁ። ያ ረብ በቃ ይህን አደርገዋለሁ ብላችሁ የተመኛችሁት ነገር ሁሉ አልሳካ ካላችሁ ያ ረቢ አላህ ዛሬ ያሳካላችሁ። ያ ረብ ለዓለሚን ያ ረብ ምኞታችሁ የማግባት የሚሆን የመውለድ የሚሆን በቃ የሁሉም ነገር የተመኛችሁት ነገር ሁሉ አላህ ያሳካላችሁ። ውድ ቤተሰቦቼ አላህ ተማንኛውም ክፉ ነገር አላህ ይጠብቃችሁ። ክፉን ነገር ሸርን ነገር አላህ የያዝላችሁ። ያ ረቢ የምትደሰቱበትን የምትስቁበትን አላህ ይምረጥላችሁ። ሰው የመረጠው ሳይሆን አላህ የመረጠው ይበልጣል። አላህ እሱ ይምረጥላችሁ። በቃ ሰው ነንና እኛ በምርጫችን ላይሆንልን ይችላል ማለት ነው። የእኔ ውድ ቤተሰቦች አላህ ለእኛ ለሁላችንም እሱ የወደደውን እሱ የመረጠውን አላህ ይስጠን ለሁላችንም። ሁላችንም አላህ የመረጠልንን ይስጠን ያ ረቢ። ከኛ ምርጫ የእሱ ምርጫ ይበልጣልና አላህ ሱብሃነሁ ወተዓላ እሱ የመረጠልንን ለሁላችንም አላህ ይስጠን። የምንደሰትበትን የእፎይታ እንጀራ አላህ ይስጠን። ከምንም በላይ ጤና ነውና የሚበልጠው በዚች ዱንያ ሀገር ላይ ስንኖር ምን ቢኖረን ማለት ነው ቤተሰቦቼ፣ ሁሉም ነገር ለእኛ ትርጉም የለውም። ለእኛ ትርጉም ያለው ዱንያ ሀገር ላይ እስካለን ድረስ ጤናችን ብቻ ነው ትርጉም እና ጤና ካለን የፈለገን ቦታ መድረስ እንችላለን። ጤና የሌለው ሰው ግን ምንም ማድረግ አይችልም። አላህ ሙሉ ጤናችሁን ይስጣችሁ ያ ረቢ፣ ከጤናችሁ አያጓላችሁ። መጀመሪያ ጤና ስንሆን ነው ሰርተንም ማግኘትም እዛም ቦታ መድረስም የምንችለውና ቤተሰቦቼ አላህ የጤና ባለቤት ያደርጋችሁ። በበሽታ የምትሰቃዩ እህት ወንድሞቼ አፊያችሁን አላህ ይመልስላችሁ። አፊያ ነው ዋናው፣ ጤና ነው ዋናው እና የጤና ባለቤት አላህ ያደርጋችሁ ያ ረብል ዓለሚን። አላህ የጤና ባለቤት ያደርገን ያ ረቢ። ሀብትም ንብረትም ምንም ለጊዜው ነው፣ ላይጠቅመን ይችላል፣ ያልቃል። ግን መቼም ቢሆን የማያልቀው ጤና ነው። ጤና ካለን ምንም ነገር ባይኖረን ምንም ችግር የለውም። ሁሉንም ቀስ ብለን እናገኘዋለን ማለት ነው። መጀመሪያ የምትቀድመው በዚች ምድር ላይ ጤና ናት ቤተሰቦቼ። እና ጤናችንን ሙሉ አላህ ያደርግልን። ከጤናችን የማንጓደል ሰዎች አላህ ያደርገን ያ ረብል ዓለሚን። አፊያችንን ካሚል አላህ ያደርግልን ያ ረብ። ከምንፈራው ነገር ሁሉ አላህ ይጠብቃል። የምንፈራውን ነገር ሁሉ አላህ ይሸፍናል ያ ረብል ዓለሚን። አላህ እሱ የመረጠልንን ህይወት የምንደሰትበት አላህ ያደርገን።
የእሱ ምርጫ ነውና ከኛ ምርጫ የሚበልጠው እሱ ያስደስተን ሁላችንንም ያ ረቢ። በስደት ላይም የምንንከራተተውን እህት ወንድሞቻችንን የእፎይታ እንጀራ አላህ ይስጠን ያ ረቢ። ብዙዎቻችን ስራ እያጣን እየተሰቃየን በአረብ ቤት ሆነን ብዙ አይነት ሲቃዎች የምናሳልፍ፣ በአረብ ሀገራት ላይ ያለን ብዙ አይነት ሲቃይ እየደረሰብን ያለን እህት ወንድሞች ያለን ሲቃያችንን አላህ ያንሳልን ያ ረቢ። ወጥቶ ተመቅረትም አላህ ይጠብቀን። ወጥቶ ተመቅረት አላህ ይጠብቀን። ቤተሰቦቼ ወጥቶ መቅረትን አላህ የያዝልን ያ ረብል ዓለሚን። ከድንገተኛ አደጋ ሁሉ አላህ ይጠብቀን። ድንገተኛ አደጋን አላህ የያዝልን። ቀልብ ተሚገፍ ነገር ሁሉ አላህ ይጠብቀን ያ ረቢ። አላህ እሱ የምንደሰትበትን የማንጨነቅበትን ህይወት እሱ ይምረጥልን ያ ረብል ዓለሚን። እና እርዚቅም ሀላል የሆነውን እርዚቅ አላህ ይስጠን ያ ረብል ዓለሚን። የሰው ሀቅ ወረቤታችን የማይገባብን አላህ ያደርግልን ያ ረብ። የሰው ሀቅ እሳት ነው እና ከሰው ሀቅ አላህ ይጠብቀን ያ ረቢ። በማንኛውም ነገር በሰው ሀቅ የማንጠየቅ ሰዎች አላህ ያደርገን። ነገ አላህ ፊት ስንቀርብ ከሀቅ ሁሉ የተጠበቅን ሰዎች የምንሆን አላህ ያደርገን። ወላሂ እዚች ዱንያ ሀገር ላይ እስካለን ድረስ የሰው ሀላላ የማይመጣብን አላህ ያደርገው። የሰው ገንዘብ አይጠቅምም። ብዙዎቻችን እንሸወዳለን። ለጊዜው የጠቀመን ይመስለናል፣ ግን አይጠቅመንም። መጨረሻው እሳት ነው። ምላሳችንም ደግ ነገር የሚናገር አላህ ያደርገው። የምላስ ወለምታ በቅቤ አይታሽም ይባላል እና ቤተሰብ ከምላስ ጥይት አላህ ይጠብቀን። ምላሳችን ብዙ ነገር የምትናገረው ብዙ ነገር ነፍስያችን ያለመሸነፍ ነገር ሲኖርባት ብዙ ነገር ነው የምታወራውና አላህ እንደው ምላሳችንን ደግ ነገር የምናወራበት ያደርገን ያ ረብ። ሰዎችን የማናስከፋ ሰዎችን የማናስቀይም ሰዎች አላህ ያደርገን ያ ረብ። ደግ ነገር ለመናገር የሚመራን አላህ ያደርገን ያ ረቢ። በአይናችንም ደግ ነገር የምናይ አላህ ያደርገን። በጆሯችንም ደግ ነገር የምንሰማ አላህ ያደርገን ያ ረብል ዓለሚን። ከጭንቅ ኑሮ አላህ ያውጣን። ከጭንቅ ኑሮ አላህ ይጠብቀን። የምር ይቺ ዱንያ ሀገር በጣም ከባድ ናት። እስካለን ድረስ ዱንያ ሀገር ላይ ደግ ለመሆን በአንደኛችን ላይ ምሳሌ በአንድ ወንድማችን ላይ የማንወደውን በሌላ ወንድም ላይም መውደድ የለብንም። በአንድ እህታችን ላይ የማንወደውን በሌላ እህት ላይ መውደድ የለብንም። ነግበን ያለ ሁላችንም እንተዛዘን፣ እንተባበር። እስካለን ድረስ እዚች ዱንያ ሀገር ላይ ጥሩ ነገር የምንሰራ ሰዎች አላህ ያደርገን። ልባችንን ለደግ ነገር እንጂ ለክፉ ነገር የማይመኝ አላህ ያደርገን። አዎ ልባችን ለደግ ነገር እንጂ ለክፉ ነገር የማይመኝ አላህ ያደርገን። ክፉን ነገር የሚመራንን ሸይጧን አላህ ያረቅልን። የምር እየወሳወሰ ሸይጧን ነው እና ውስዋስን አላህ የያዝልን። ተመወሳወስ አላህ ይጠብቀን። እና ቤተሰቦቼ ሁላችሁንም ይህን የምታዳምጡ ሁሉ የእረፍት እንጀራ የጤና ባለቤት አላህ ያደርጋችሁ። የእረፍት ኑሮ አላህ ይስጣችሁ። ይህ አልተሳካልኝም ያላችሁ ሁሉ አላህ ዛሬ ሀጃችሁን ያሳካላችሁ። በምኞታችሁ በሀሳባችሁ አላህ ያደርሳችሁ። የማታ እንጀራ የማያልቀውን የተደላደለውን የሰው ሀቅ የሌለበትን አላህ ይስጣችሁ። ስኖሩ በኢባዳ የምንኖር አላህ ያደርገን ሁላችንን። ስንሞትም በሸሃዳ የምንሞት አላህ ያደርገን። የእንደዚህ አይነቱን እድል አላህ ይስጠን።
እና ቤተሰቦቼ የምንደሰትበትን ህይወት እሱ ይምረጥልን። አበረታቱኝ። ይህም ቪዲዮ የምታዳምጡ በሞላ አበረታቱኝ። አሰላሙ አሌይኩም ወረህመቱላሂ ወበረካቱ።